በሰዓቱ ጀምረን በሰዓቱ ለመጨረስ ነው ኢንሻአላህ ተዓላ የምንሞክረው። ያው ብዙ housekeeping ነገሮችን ኢንሻአላህ ተዓላ ባለፈው ሳምንት ጨርሰናቸዋል። ሌሎች ምናልባት የሚያስፈልጉ ትንሽ ነገሮች ካሉ መጨረሻ አካባቢ እናውራባቸዋለን። ለዛሬ ግን ኢንሻአላህ ተዓላ በቀጥታ ወደ እንግዲህ ወደ ዋና ወደ ማዕናዊ ወደ ዋናው ይህን ለተሰባሰብንበት ፕሮግራም ወደዛ እንገባለን ኢንሻአላህ ተዓላ። ያኒ እንግዲህ ያው አላህ ስብሐነሁ ወተዓላ ከፈቀደ ንያችን የተነሳ ነው ቁርአኑል ከሪምን ኢንሻአላህ ተዓላ ተፍሲሩል ቁርአኑል ከሪም ለመማር ነው፣ አብረን በጋራ ለመማማር ነው የጀመርነውና ያኒ በቀጥታ እያንዳንዱን ሱራ ተፍሲሩ ውስጥ ከመገባቱ በፊት ምናልባት አስፈላጊ የሚሆነው ቁርአንን በተመለከተ አንዳንድ background information ኦቹን በመነጋገር መጀመሩ ተገቢ ይመስለኛል። ያም ማለት ምንድን ነው? I'm sure ብዙዎቻችን እናውቀዋለን። ምናልባትም ያኒ ወጥ በሆነ መልኩ ወይንም ደግሞ ሙሉ በሙሉ ባይሆንም somehow ትንሽ በተበጣጠሰ መልኩም ቢሆን ሁላችንም ብዙ idea አለን። አላህ ስብሓነሁ ወተዓላ ቁርአኑን በምን መልኩ እንዳወረደው፣ ይሄ ቁርአን ምን እንደሆነ፣ እንዴት አድርጎ ነው አላህ ስብሓነሁ ወተዓላ ያወረደው፣ እንዴት አድርጎ ነው ይሄ ቁርአኑ አሁን እጃችን ላይ የምናገኘው ቁርአን እንዴት አድርጎ ነው አሁን እጃችን ላይ ያለውን ይዘቱን የያዘው እንዴት ነው? ይህንን በተመለከተ ትንሽ መነጋገሩ ተገቢ ነው። ምክንያቱም ያኒ part of ቁርአንን understand የማድረጉ አንዱ አካል ምንድን ነው? ቁርአን ምንነቱን፣ ቁርአን በምን መልኩ እንደወረደ፣ ለምን በምን ሰበብ እንደወረደ መረዳቱ ተገቢ ስለሆነ ኢንሻአላህ ተዓላ ዛሬ ሶስት ነጥቦች እንነጋገራለን። የመጀመሪያው ራሱን ቁርአንን በተመለከተ ያው እንግዲህ ስለ ኑዙል ያኒ ሲረቱ ኑዙል የቁርአን አወራረዱን በተመለከተ brief የሆነ ታሪኩን ኢንሻአላህ ተዓላ እንነጋገራለን። ከዛ በመቀጠል እንግዲህ የምንነጋገረው ምንድነው? የቁርአን ያኒ ቁርአን ፈዳኢሉል ቁርአን፣ የቁርአን ጥቅሞች ምንድን ናቸው የሚለውንም ኢንሻአላህ ተዓላ በትንሹ እንነጋገራለን። Again ብዙዎቹ ምናልባት I'm pretty sure ብዙዎቻችሁ ከአሁን በፊት ሰምታችኋቸዋል። ግን መተዋወሱ አላህ ስብሓነሁ ወተዓላ እንዳለው ያኒ ለአማኞች የሚጠቅም ስለሆነ ኢንሻአላህ አንዳንድ ፈዳኢሉል ቁርአንም ደግሞ ትንሽ እንነጋገርና ከዛ ዛሬ ኢንሻአላህ ተዓላ እንደ መግቢያ እንዲሆነን ስለ ተፍሲሩል ቁርአን የተፍሲር አይነቶቹንና እንደገና ደግሞ በየተፍሲር አይነቶቹ ስር ምን አይነት ተፍሲሮች በማን ስር እንደሚውሉ ኢንሻአላህ ተዓላ እነዚህ እንነጋገራለን። እነዚህ ሶስት ነገሮች ኢንሻአላህ ተዓላ ምናልባትም በራሳቸው ያኒ ሰፋፊ topic ኦች ናቸው። ግን የኔ intention ኑ እንግዲህ ኢንሻአላህ ተዓላ እነዚህን background ኦቹን ካወቅናቸው ወደፊት ቁርአኑን ራሱን ስንገባበት አላህ ከቀደረ ዛሬም ልንጀምረው እንችላለን። እዛው ስንገባ ኢንሻአላህ ተዓላ የመነሻ የሚሆን background information እንዲሆናችሁ ነው። እንግዲህ ኢንሻአላህ ተዓላ በዛ መሰረት ነው የምንሄደው። So ዛሬ አላህ ከፈቀደ ሶስት ነገሮች يعني تاريخ القرآن و يعني فضائل القرآن وتعقيل ولا تفسير القرآن إن شاء الله تعالى እነሱን ኢንሻአላህ ተዓላ ሶስቱ ነገሮች እንነጋገራለን። እንግዲህ ሁላችሁም እንደምታውቁት አላህ ስብሓነሁ ወተዓላ የኻተመ አልአንቢያ ወልሙርሰሊን በሆነ ረሱል ሰለላሁ ዐለይሂ ወሰለም ላይ ያወረደው ቁርአን የአላህ ስብሓነሁ ወተዓላ የመጨረሻ ቃል ኪዳን ነው። አላህ ስብሓነሁ ወተዓላ ከረሱል ሰለላሁ ዐለይሂ ወሰለም በፊት በተለያዩ ዘመናት ለተለያዩ ነቢያት የተለያዩ መልእክቶችን በተለያዩ መልኮች ሰጥቶ ነበር አላህ ስብሓነሁ ወተዓላ። ከነዛ መልእክቶች መካከል የተወሰኑትን አላህ ስብሓነሁ ወተዓላ ቁርአን ላይ በግልጽ እንዳስተማረን፣ ለምሳሌ በነቢዩላህ ሙሳ ዓለይሂ ሰላም አላህ ስብሓነሁ ወተዓላ ተውራ እንደሰጣቸው፣ እንደገና ደግሞ አሰጣጡን በተመለከተ ኢንሻአላህ ተዓላ በእያንዳንዱ ሱራዎቹ ላይ ስንደርስ በደንብ እንነጋገራቸዋለን። ግን አላህ ስብሓነሁ ወተዓላ ለነቢዩላህ ሙሳ ዓለይሂ ሰላም የሰጣቸውን ተውራ እንደሰጣቸው፣ ለነቢዩላህ ዒሳ ዓለይሂ ሰላም እንጂልን እንደሰጣቸው፣ አላህ ስብሓነሁ ወተዓላ ነቢዩላህ ኢብራሂም ዓለይሂ ሰላም ያኒ ሙስሐፍ እንደሰጣቸው፣ ነቢዩላህ ዳውድ ዓለይሂ ሰላም ዘቡር እንደሰጣቸው፣ እነዚህን አላህ ስብሓነሁ ወተዓላ አሳውቆናል ቁርአኑ ላይ። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ኻቲም አልአንቢያ ወልሙርሰሊን እንደመሆናቸው አላህ ስብሓነሁ ወተዓላ የመጨረሻ ቃል ኪዳኑ የሆነው ቁርአኑን እስከ የውም አልቅያማ ድረስ እንግዲህ አላህ ስብሓነሁ ወተዓላ ያኒ ትእዛዛት የሆኑ የታሰሩበትን ቁርአን አላህ ስብሓነሁ ወተዓላ ካወረዳቸው ሪዋያዎች በሙሉ ታላቅ ደረጃ የያዘውን ቁርአን አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ሰጠ። Now ሁላችሁም እንደምታውቁት ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ብዙ ያኒ ታሪክ ተመራማሪዎች እንደሚስማሙበት የተወለዱት በ570 ነቢዩላህ ዒሳ ዓለይሂ ሰላም በኋላ ነው። አላህ ስብሓነሁ ወተዓላ ደግሞ ያው ሪዋያ የሰጣቸው በ40ኛ ዓመታቸው ነው።
Which እንግዲህ ወደ Gregorian calendar ካወረድነው 610 ላይ ማለት ነው። አንድ ነገር ከዚህ በፊት መያዝ ያለበት ነገር ምንድነው? አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ዱንያ ሲልካቸው ከዛ በፊት የነበሩ የነቢያትን ያኒ timeline ኑን ብናየው፣ የነቢያቱን አላላክ ጊዜ አላህ ስብሓነሁ ወተዓላ ነቢያቱን በተለይ ዋና ዋና የሚባሉ ነቢዮቹን፣ ለምሳሌ በነቢዩላህ ያኒ አደም ዓለይሂ ሰላም እስከ ነቢዩላህ ኑሕ፣ from ነቢዩላህ ኑሕ ዓለይሂ ሰላም እስከ ነቢዩላህ ኢብራሂም፣ ከነቢዩላህ ኢብራሂም ዓለይሂ ሰላም እስከ ነቢዩላህ ያኒ ሙሳ፣ from ነቢዩላህ ሙሳ ዓለይሂ ሰላም እስከ ነቢዩላህ ዒሳ ዓለይሂ ሰላም የተላላኩበት ጊዜ አላህ ስብሓነሁ ወተዓላ በመሃል ያሳለፋቸው ጊዜ ረዣዥም ጊዜዎች ነው የነበሩት። ሱብሓነላህ፣ እንደምን እንደ example እንዲሆን በቂሳ እስራኤልያ መሰረት በነቢዩላህ ሙሳ ዓለይሂ ሰላም እና በነቢይ ዒሳ ዓለይሂ ሰላም መካከል ወደ 1300 ዓመት ልዩነት ነበረ። አላህ ስብሓነሁ ወተዓላ ከዛ በፊት ሪዋያዎቹን ያኒ ሲልክ፣ አላህ ስብሓነሁ ወተዓላ መልእክቶቹን፣ ዋና መልእክቶቹን ማለት ነው፣ التوراة والزبور والإنجيل ሲልካቸው አላህ ስብሓነሁ ወተዓላ በሰፋፊ ጊዜ ልዩነቶች ነው የላከው። ወላኪን አላህ ስብሓነሁ ወተዓላ ቁርአን ለነቢዩ ሙሐመድ የሰጣቸው ለነቢ ዒሳ ኢንጂል ከተሰጠ almost በ5 ዓመት 600 ዓመት ጊዜ ውስጥ ነው። 600፣ exactly 600 ዓመት almost to be precise፣ ያኒ ነቢዩላህ ዒሳ ዓለይሂ ሰላም 30 ወደ almost 580 ዓመት አካባቢ ልዩነት ነው የነበረውና ይሄ አጭር ጊዜ ከሌሎቹ ከወደኋላ ከነበሩት ጋር ሲታይ አላህ ስብሓነሁ ወተዓላ ቁርአኑን አጠር ባለ ጊዜ፣ relatively short በሆነ ጊዜ ለነቢዩ ሰለላሁ ዐለይሂ ወሰለም የሰጠበት ምክንያት አንዳንድ እንግዲህ ዑለማዎች አንዳንድ የሚሏቸው ነገሮች አሉ። ይህንን ደግሞ መረዳት is part of ያኒ ቁርአንን understand የማድረግ አንዱ part is context ኡን ማወቅ ስለሆነ ኢንሻአላህ ተዓላ ያንን ማየቱ ተገቢ ነው። ብዙ ዑለማዎች እንደሚሉት አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለምን ወደዚህ ዱንያ በቶሎ የላከበት፣ ከሌሎቹ ጋር ሲነጻጸር በ500 እና 600 ዓመት ልዩነት ብቻ የላከበት ምክንያት በሁለት ይታያል፣ በሁለት ይከፈላል ይላሉ። የመጀመሪያው ምክንያት ምንድን ነው? አላሁ ስብሓነሁ ወተዓላ ወደ ዱንያ ላይ ያኒ በኒ አደም ሲያያቸው በጣም በየቦታው ሱብሓነላህ ያኒ ማዕሲያ በየቦታው ያኒ ዙልም በጣም የበዛበት ዘመን ነበር። አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ዱንያ የላካቸው ጊዜ almost across the globe ያኒ ዓለም ላይ በጣም ብዙ ፈሳድ በዝቶ ነበረና አላህ ስብሓነሁ ወተዓላ ያን ማስተካከያውን ያኒ ፈጠን ባለ ጊዜ የላከበት አንዱ ምክንያት ዑለማዎች እንደሚሉት በጣም ፈሳድ ዱንያ ላይ እጅግ በጣም ተባዝቶ ስለነበረ ነው። ከዚህ ጋር ደግሞ የተያዘ ሁለተኛው እና በጣም more ደሊል ያለበት ያኒ ምክንያት ምንድን ነው? አላህ ስብሓነሁ ወተዓላ ለነቢዩላህ ዒሳ ዓለይሂ ሰላም የሰጣቸው ኢንጂል በጣም በከፋ ሁኔታ ያኒ ተበዝሮ ስለነበረ፣ በጣም በከፋ ሁኔታ ተበርዞ ስለነበረ አላህ ስብሓነሁ ወተዓላ ዋሕዳንያውን፣ የአላህ ስብሓነሁ ወተዓላ አንድነት በጣም በከፋ ሁኔታ ዱንያ ላይ ከክርስትና መስፋፋት ጋር ማለት ነው፣ የአላህ ስብሓነሁ ወተዓላ ዋሕዳንያ ተውሂዱ በጣም ያኒ challenged ስለሆነ አላሁ ስብሓነሁ ወተዓላ ያንን ማስተካከያ የሰው ልጅ እጅግ በጣም የከፋ መጥመም መንገድ ላይ ከመድረሱ በፊት ወይም ሌላ አቅጣጫ ከመያዙ በፊት አላሁ ስብሓነሁ ወተዓላ ተውሂዱን እጅግ በጣም ባጠናከረ መልኩ ከቁርአኑ አንድ ሶስተኛውን በሚይዝ መልኩ አላህ ስብሓነሁ ወተዓላ ዋሕዳንያውን ደግሞ ደጋግሞ የገለጸበትን ቁርአን ወደ ያኒ ወደ ህዝቡ ላከ አላህ ስብሓነሁ ወተዓላ። እና በነቢዩ ሰለላሁ ዐለይሂ ወሰለም እና በነቢ ዒሳ መካከል ያለው አጭር ጊዜ ከሌሎቹ ነቢያት ጋር ሲተያይ ያጠረበት አንዱ ዋናው ምክንያት ምንድን ነው? ያኒ በክርስትና መስፋፋት ምክንያት፣ ከክርስትና ጋር ደግሞ እንደምታውቁት إن الله ثلاث ثلاث ይላሉ። አላህ ሶስትም ነው አንድም ነው የሚለው የአላህ ዋሕዳንያ እጅግ በጣም challenge እየሆነ ስለነበረ ያ አላህ ስብሓነሁ ወተዓላ ተውሂዱን የሚቃረነው አካሄድ ዱንያውን በሙሉ በሙሉ ፈሳዱን ከማብዛቱ በፊት አላህ ስብሓነሁ ወተዓላ intervention ኑን ነው ሱብሓነላህ የላከው በቁርአን። ለዚህም አንዱ ዋናው ደሊል የሚታየው ምንድን ነው? ቁርአን አሁን ወደኋላ ኢንሻአላህ ተዓላ የቁርአን ማንነቱን ስናየው፣ በተለይ ደግሞ ያኒ ሱራዎቹን ስንጀምራቸው የምንነጋገርባቸው ነገሮች አሉ። አላህ ስብሓነሁ ወተዓላ ቁርአኑን፣ ጠቅላላ ቁርአኑን በሶስት ቦታ ሶስት አይነት መልእክቶች የያዘ ነው ይላሉ ያኒ የቁርአን ዑለማዎች። ቁርአን almost አንድ አስረኛ፣ ማነው አንድ ሶስተኛ part ኡ የቁርአን አላህ ስብሓነሁ ወተዓላ ለምን ላይ ነው dedicate ያደረገው? አላህ ስብሓነሁ ወተዓላ ተውሂድ ላይ ነው dedicate ያደረገው። አላህ ስብሓነሁ ወተዓላ ዋሕዳንየቱን ደግሞ ደጋግሞ በተለያዩ መንገዳት ከሑክሞች ጋር አያይዞ፣ ከሑክሞች ጋር ሳያያይዝ፣ እንደ አምር አድርጎ፣ እንደ ቂሳ አድርጎ አላህ ስብሓነሁ ወተዓላ በነቢያት ቂሳ በኩል አድርጎ፣ በቀጥታ አምሮች በኩል አድርጎ አላህ ስብሓነሁ ወተዓላ ዋሕዳንያውን እጅግ በጣም አስፍቶ የገለጸው እንግዲህ ቁርአን ላይ በጣም ብዙ part የተሰጠው part ምንድነው? የአላህ ስብሐነሁ ወተዓላ ወህዳንያ ተውሂድን በተመለከተ ነው። ይሄን የሆነበት ምክንያት እንዳልኳችሁ ምንድነው? አላህ ስብሐነሁ ወተዓላ ነብዩ ሰለላሁ ዐለይሂ ወሰለም ወደ ዱንያ በዛ በአጠር ባለ ጊዜ ከነቢ ዒሳ በኋላ የላከበት ምክንያቱ ያንን ለማስተካከያ ስለሆነ ነው። ቁርአን እጅግ በጣም ብዙ part ኡ ተውሂድ የሆነው። የቁርአን ሁለት ደግሞ ሌላ አንድ አስረኛ part ኡ በብዛት ምንድነው? ያኒ ቅያስ ነው። ውስጡ ያለው ምንድነው? ቂሳዎች ነው ያሉበት። ውስጡ ታሪኮች አሉ። የተለያዩ ህዝቦች፣ የተለያዩ ነቢያት፣ ከነብዩ ሰለላሁ ዐለይሂ ወሰለም በፊት የነበሩ ህዝቦች ለአላህ Subhanahu Wa Ta'ala እኛ እንድንማር በፈለገው ልክ፣ እንድንማር የፈለገው ልክ አላህ Subhanahu Wa Ta'ala ቁርአን ውስጥ የተለያዩ ነቢያትን የተለያዩ ታሪኮችን አላህ Subhanahu Wa Ta'ala የአንዳንድ ነቢያትን ታሪክ እጅግ በጣም በሰፋ ሁኔታ፣ ለምሳሌ ነቢ ሙሳ ዐለይሂ ሰላም ቁርአን ውስጥ እጅግ በጣም በብዛት ስማቸው የተገለጸ ነቢይ ነቢ ሙሳ ዐለይሂ ሰላም ናቸው። አንዳንድ ደግሞ ያኒ የአንዳንድ ነቢዮችን ታሪክ ደግሞ በአጠረ መልኩ አላህ Subhanahu Wa Ta'ala ቁርአን ውስጥ አንድ ሶስተኛውን part ለነዚህ ያኒ ለሪዋያዎች፣ ለነዚህ ለታሪኮች ነው ማለት ነው አላህ Subhanahu dedicate ያደረገው። ሌላ ከዚህ ጋር የተያያዘ ምንድነው? አላህ Subhanahu Wa Ta'ala ቁርአን ውስጥ አሁን የአንዳንድ ነቢያትን ታሪክ፣ በተለይ ነቢዩላህ ሉጥ ዐለይሂ ሰላምን በተመለከተ የአንዳንድ ነቢያትን ታሪክ አላህ Subhanahu Wa Ta'ala በጣም ቁርአን ውስጥ አብራርቶ እንደገና ደግሞ correction አድርጎ አላህ Subhanahu Wa Ta'ala ነው የቁርአን ውስጥ ያስቀመጠው። ለዚህ እንትን ደሊል የሚያስቀምጡት ብዙ ሙፈሲሮች ምንድነው? ለምሳሌ በፊት በነበሩ መጽሐፎች በተለይ ያኒ both በቶራ እና በ Old Testament እና New Testament ኢንጂል ውስጥ ነቢዩላህ ሉጥን ዐለይሂ ሰላም በተመለከተ ብዙ ለነቢይ የማይጠበቁ አንዳንድ የባህሪ ግድፈቶች የተገለጹ አሉ። አሁንም ያኒ አንዳንድ ያኒ Bible ኡን ተከፍቶ የሚያነቡ ብዙ ሰዎች even ሽሪክ በሚያደርግ መልኩ ነቢዩላህ ሱለይማንን፣ ነቢዩላህ ሉጥን፣ ብዙ ነቢያትን አላህ Subhanahu Wa Ta'ala ነቢይ አድርጎ ለሚመርጣቸው ሰዎች በማይገባ መልኩ ታሪካቸውን ያጎደፉ፣ ታሪካቸውን ያበላሹ ትረካዎች እነዛ በፊት የነበሩ መጽሐፎች ሰዎቹ አላህ Subhanahu Wa Ta'ala እንግዲህ አላህን የማይፈሩ ሰዎቹ እጃቸውን አሳርፈው መጽሐፎቹን ሲለውጧቸው የነዚህ ነቢያት ታሪክ በጣም አበላሽተው ስለነበር አላህ Subhanahu Wa Ta'ala በእነዚህ በነቢያቱ ታሪክ በኩል አድርጎ ከአሁን በፊት በእነሱ ላይ የተሰራባቸውን ዙልሙን፣ ታሪካቸውን የተበላሸባቸውን እንዲጠራ አድርጎ አላህ Subhanahu Wa Ta'ala dedicate አደረገ። ከቁርአኑ አንድ ሶስተኛ ያክል የሚሆነው part ከበፊት የነበሩ ህዝቦችና ያኒ ነቢያት ታሪክ የተደረገበት ዋናው ምክንያት አንዱም ይሄ ነው። አንደኛ እኛ በፊት ከነበሩ ህዝቦችና በፊት ከነበሩ ነቢያት ከነሱ ካሳለፉት ታሪክ፣ ካሳለፉት ያኒ ፈተና፣ ካሳለፉት ያኒ ያንን ፈተና ለማለፍ የተጠቀሙባቸው መንገዶች ከሱ ተምረን ያኒ ሳቢሪን፣ ሳሊሒን፣ ቃኒቲን እንድንሆን አላህ Subhanahu Wa Ta'ala ይፈልጋል። ከዛ በተጨማሪ ግን ብዙዎቹ ሙፈሲሮች እንደሚሉት አላህ Subhanahu Wa Ta'ala ይህንን ያህል የሰፋ ጊዜ ደግሞ አንዳንድ ነቢዮች ላይ አብዝቶ አንዳንድ ነቢዮች ላይ ቀንሶ ያደረገው አላህ Subhanahu Wa Ta'ala ከአሁን በፊት በነበሩ መጽሐፎች ላይ የተዛቡ እጅግ በጣም የሚሰቀጥጡ ታሪኮች ስላሉ አላህ Subhanahu Wa Ta'ala እነሱን correct ለማድረግ፣ እነሱን የነቢያቱን ሐቅ ለመጠበቅ፣ የነቢያቱን ያኒ አኽላቃቸውን ለማስከበር አላህ Subhanahu Wa Ta'ala ቁርአኑ ላይ ያን ያህል dedicate አድርጎ ያኒ አንድ ሶስተኛ የሚያክል አካል ቁርአን በዛ የተያዘበት ምክንያቱ ያ ነው ይላሉ። ሌላ የቁርአን ሶስተኛ part ኡ አላህ Subhanahu Wa Ta'ala አህካሞችን ማለት ነው፣ እኛ እንድንገዛባቸው የሚገቡ አህካሞቹን፣ ህግጋቶቹን አላህ Subhanahu Wa Ta'ala በቁርአን ውስጥ አንድ ሶስተኛ አካባቢ እንግዲህ አድርጓል ይላሉ። So ቁርአን in a nutshell ያኒ አንድ ሶስተኛ part ኡ አላህ Subhanahu Wa Ta'ala ተውሂድ ላይ dedicate ያደረገው ምክንያቱም ከዛ በፊት በነበሩ ጊዜ በተለይ በነቢዩላህ ዒሳ ያስተማሩትን ትምህርት immediately ተበርዞ ከ325 Nicaea Council በኋላ በተለይ አላህ Subhanahu Wa Ta'ala ዋህዳንያው completely ተሽሮ በሌላ መልኩ ሄዶ ስለነበር አላህ Subhanahu Wa Ta'ala ዱንያ ሙሉ በሙሉ ከመጥፋቷ በፊት ወይም ሙሉ በሙሉ ተውሂድ ከመጥፋቱ በፊት በቶሎ አላህ Subhanahu Wa Ta'ala ለማስቆም ያደረገው ነው። ከዛ እንዳልኳችሁ አንድ ሶስተኛ part ኡ ደግሞ የነቢያትን ታሪክ በተመለከተ አላህ Subhanahu Wa Ta'ala ከአሁን በፊት የነበሩ የተዛቡ ታሪኮችን፣ የተበላሹ ታሪኮችን፣ ለነቢያት የማይገቡ የሚሰቀጥጡ ታሪኮችን አላህ Subhanahu Wa Ta'ala ያስተካከለበት፣ የነቢያቱን ሐቅ የጠበቀበት part ነው። ሌላ ሶስተኛ part ኡ ደግሞ አልሐምዱሊላህ ረብል ዓለሚን አላህ Subhanahu Wa Ta'ala ለሰጠን አምሮቹን ማለት ነው እንድናደርግ የሚገቡ ነገሮች፣ እንድንከለከል የሚገቡ ነገሮች፣ እንደ አስፈላጊነቱ ደግሞ እነዛን እንድናደርግና እንድንከለከል የሚገቡ ነገሮችን ያብራራባቸው part ኦች ማለት ነው። አልሐምዱሊላህ። እና የቁርአን እንግዲህ background ኡ ይሄ ነው። ቁርአን ምንድን ነው የሚለው፣ በምን ጊዜ ወረደ የሚለው፣ ለምን በዛ ጊዜ ወረደ ለሚለው ኢንሻአላህ ተዓላ ይሄ hopefully እንደ መነሻ information ይሆናችኋል። ኢንሻአላህ ተዓላ እንደ አስፈላጊነቱ ሌላም ደግሞ by the way ሱራዎች ላይ ስንገባ አንዳንድ ሱራዎች ከነዚህ አሁን ካልኳቸው ነገሮች ጋር የሚያያዙ ስላሉ በዛም ላይ ኢንሻአላህ ተዓላ እነዚህ ያነሳናቸውን part ኦቹን more clarify እናደርጋለን። በተለይ ደግሞ እንዳልኳችሁ በተለይ የነቢያቱ ሪዋያት ላይ ስንደርስ ከአሁን በፊት በነበሩ ቀውሞች የተባለባቸው ምን እንደነበረ፣ አላህ ስብሐነሁ ወተዓላ እነዛን በምን መልኩ እንዳስተካከለ ኢንሻአላህ ተዓላ እየተማማርን እንሄዳለን ማለት ነው። So ይሄንን እንደ መነሻ ለቁርአን ምንነት እንደ background ካደረግን I think የሚቀጥለው part ደግሞ ኢንሻአላህ ተዓላ ጥቂት ደቂቃ እንውሰድና አላህ ስብሐነሁ ወተዓላ እንዴት አድርጎ ቁርአኑን ለነቢዩ ሰለላሁ ዐለይሂ ወሰለም እንደሰጣቸው ያው እንግዲህ መነጋገሩ ተገቢ ነው። እንደምታውቁት ነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሐነሁ ወተዓላ እንግዲህ ለሪሳላ መርጧቸው ሪሳላን ኃላፊነት የሰጣቸው በ40ኛ ዓመታቸው ነው። እዛ እድሜያቸው አካባቢ፣ 40ኛ ዓመታቸው አካባቢ immediately ከዛ በፊትም ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ በባህሪያቸው even ከሪሳላ በፊት፣ መልእክቱን ከማግኘታቸው በፊትም ሙሐመዱል አሚን ነው የሚታወቁት። በታማኝነታቸው ነው የሚታወቁት። በጸባይ best አኽላቅ በዛ ነው የሚታወቁት። በአሽራፍነታቸው ነው የሚታወቁት። አሽረፍ አልኸልቅ መሆናቸው even ኢንሻአላህ ተዓላ አላህ ስብሐነሁ ወተዓላ ፈቅዶ በሌላ session፣ በሌላ ፕሮግራም ምናልባት ሲረቱ ረሱል የምንመማር ከሆነ ኢንሻአላህ ተዓላ እዛ ላይ በደንብ cover ይደረጋል። ወላኪን ያ እንደዛም ሆኖ አላህ ስብሐነሁ ወተዓላ ለነቢዩ የሰጣቸው አንዱ እንግዲህ የራራ ልቡ ምንድን ነው? በየጊዜው በተለይ መካ ውስጥ የሚደረጉ እነዚህ ሽርኮችን በተመለከተ ነቢ ስ ሰለም ባዩ ጊዜ በሙሉ ሁሌ ልባቸው ይሰበር ነበር። Even ከሪዋያ በፊትም በተለይ 39ና 40ኛ ዓመታቸው አካባቢ ያ የልብ ስብራታቸው እጅግ በጣም እየበዛ ሄደ። ያኒ የሚሰሩትን ማዕሲያዎች እንዳልኳቸው አላህ ስብሐነሁ ወተዓላ ሪሳላውን የላከው መሬት እጅግ በጣም እየተበላሸ እየጠፋች ነበረና ህዝቦች በህዝቦች ላይ የሚያደርጉት፣ ጠንካራው በደካማው ላይ የሚያደርገው ዙልም፣ ያኒ ሽርክን በተመለከተ የሚደረጉ ነገሮች እጅግ በጣም የከፋ ደረጃ በመድረሳቸው ረሱል ላ ሰለም ያኒ ራሳቸውን ከመካ ህዝቦች ራሳቸውን ያገሉ ነበር። እንዴት ነው የሚያገሉት? ምንድነው? ያው እንግዲህ ሁላችሁም ሪዋዩን እንደምታውቁት ያኒ ጀበል ኑር ይወጣሉ እና ራሳቸውን ከሰው ተለይተው ሱብሃንአላህ ፍክር እጅግ በጣም ያኒ እስትፍካር ያደርጉ ነበረና አላህ ስብሐነሁ ወተዓላ እንግዲህ የመጀመሪያ አያዎቹን እዛ ከእንደዚህ ራሳቸውን ከሰዎቹ ገለል በሚያደርጉበት፣ ራሳቸውን isolate በሚያደርጉበት ጊዜ ነው አላህ ስብሐነሁ ወተዓላ እንግዲህ የመጀመሪያውን አያዎች የላከላቸው። I think ይሄኛውን part ሁላችሁም I'm sure ታውቁታላችሁ። አላህ ስብሐነሁ ወተዓላ እንግዲህ ያው ጋር ሒራ ውስጥ ነው ረሱል ላ ሰለም የመጀመሪያውን አያ የላከላቸው። በነገራችን ላይ ከዛ በፊት አንድ እንትን ማለት ያለብን ምንድነው፣ ብዙ ዑለማዎች የሚስማሙበት አንድ ነገር፣ አሁን ለምሳሌ አላህ ስብሐነሁ ወተዓላ ቁርአኑ ላይ እንዳስቀመጠው አላህ ስብሐነሁ ወተዓላ ቁርአኑን ለይለቱል ቀድር ላይ አወረደው ይላል ስብሐነሁ ወተዓላ። ያ ብዙ ያኒ ሙፈሲሮች የሚስማሙበት አካሄድ ምንድነው? አላህ ስብሐነሁ ወተዓላ ቁርአኑን in its complete form ማለት ነው፣ ነቢ ስ ሰለም ከመላኩ በፊት አላህ ስብሐነሁ ወተዓላ ቁርአንን በሙሉ form ኡ ከዓርሽ ወደ ሰማይ ዱንያ ያወረደባት ቀን ለይለቱል ቀድር ናት፣ በረመዳን ያለችው አንደኛው ቀን የሚለው ብዙዎች የሚስማሙበት ሱብሓነላህ ያኒ ተፍሲር እሱ ነው። እና አላህ ስብሐነሁ ወተዓላ በመጀመሪያ ቁርአኑን in ጅምላ ቁርአን በጅምለቱ ከሰማይ ዱንያ አውርዶት ከዛ በኋላ ለነቢዩ ሰለላሁ ዐለይሂ ወሰለም on piecemeal basis እየተቆራረጠ እየተቆራረጠ በ23 ዓመት ጊዜ ውስጥ ነው የተሰጣቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሪዋያ የተሰጣቸው በ40ኛ ዓመታቸው ነው። አላህ ስብሐነሁ ወተዓላ እንግዲህ መልእክታቸውን አስጨርሶ ወደ እሱ የወሰዳቸው በ63ኛው ዓመታቸው ነው። እና በእነዚህ 23 ዓመታት ውስጥ አላህ ስብሐነሁ ወተዓላ ቁርአኑን እንደ አስፈላጊነቱ ያኒ ደግሞ እኛ እንደ ህዝብ ወይም እሳቸው ጊዜ በነበሩ ህዝቦች መማር በሚችሉበት አቅማቸው፣ መማር በሚችሉበት pace ኣቸው አላህ ስብሐነሁ ወተዓላ መጥኖ በ23 ዓመት ነው አላህ ስብሐነሁ ወተዓላ የላከው። እንግዲህ ያው የመጀመሪያው አላላክ፣ by the way summarize እያደረግኩ ነው። ኢንሻአላህ አስፈላጊ ከሆነ ንገሩኝና I can go into more detail መግባት ይቻላል። ግን I think ብዙዎቹ የተወሰኑትን part በተለይ I'm sure ስለምታውቋቸው ብዬ ነው ያኒ summarize እያደረግኩ መሄድ ያለሁት። እና አላህ ስብሐነሁ ወተዓላ ይሄንን ቁርአኑን በእንግዲህ ለነቢ ስ ሰለም ሲያወርድላቸው ያው በ40ኛ ዓመታቸው ነው። ጋር ሒራ ውስጥ ነው። አላህ ስብሐነሁ ወተዓላ ጅብሪል ዓለይሂ ሰላምን ወደ እሳቸው ልኮ ጅብሪል ዓለይሂ ሰላም ነቢ ሰለላሁ ዐለይሂ ወሰለምን እንደዚህ ከመሬት ጋር እንደዚህ ፕሬስ አድርጎ ይዟቸው اقرأ፣ እንግዲህ እንደምታውቁት እንግዲህ ሪዋያውን ሁላችሁም ታውቁታላችሁ።
እነዛን አያዎች አላህ ስብሓነሁ ወተዓላ አወረደና የቁርአን አወራረዱ በተመለከተ አላህ ስብሓነሁ ወተዓላ ለነቢዩ በሪዋያ መልክ ነው የላከላቸው ማለት ነው። ቁርአን ወደ ነቢ ሰለላሁ ዐለይሂ ወሰለም የተሰጠው በሪዋያ መልክ ነው። Now ሪዋያ በሶስት አይነት የተለያዩ ሪዋያ መልኮች አሉ። እንግዲህ በሐዲስ ላይ confirm የተደረጉ፣ በሰሒህ ሐዲሶች confirm የተደረጉ፣ አላህ ስብሓነሁ ወተዓላ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሪዋያ የሚያወርድባቸው መንገዶች ነቢ ሰለላሁ ዐለይሂ ወሰለም እንዳሉት አንዳንድ ጊዜ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ቁርአኑ ወደ እሳቸው ልክ ደወል እንደሚደወለው ቃሉ እንደ ደወል ድምፅ እየጮኸ ወደ እሳቸው ይመጣል። ነቢ ሰለላሁ ዐለይሂ ወሰለም እንዳሉት ያ እንደ ደወል የሚሰሙት ቁርአን እንደ ደወል የሚሰጣቸው ለእኔ በጣም የሚያስጨንቀኝ፣ በጣም የሚያስቸግረኝ፣ ያኒ physically በጣም exert የሚያደርገኝ part ያ ነው አሉና ሪዋያ አንደኛው መልኩ የወረደበት መልኩ እንዴት ነው? አላህ ስብሐነሁ ወተዓላ እንደ ደወል ማለት ነው። ቃሉ አሁን ደወል ከሁሉም ደወል ሲደወል unique የሚያደርገው ደወል ምንድን ነው? አንድ ደወል ሲደወል unique የሚያደርገው ዙሪያው ላይ ካሉት ከማናቸውም ድምጾች በላይ ስለሚሰማ ነው ያንን ደወሉን ሁላችንም attention የምንሰጠው። እና አላህ ስብሐነሁ ወተዓላ አንዳንድ ጊዜ ሪዋያዎቹን እንደዛ ከሁሉም ድምጾች በላቀ መልኩ እንደ ደወል ለነቢ ሰለላሁ ዐለይሂ ወሰለም ሪዋያ ይሰጣቸው ነበረ። አንደኛው እሱ ነው። ሌላኛው ደግሞ ረሱል ላ ሰለም confirm እንዳደረጉት ሌላኛው መልኩ በህልም ነው። በህልማቸው ነቢ ሰለላሁ ዐለይሂ ወሰለም በህልማቸው አላህ ስብሐነሁ ወተዓላ relax ባደረገ መልኩ በህልማቸው አላህ ስብሐነሁ ወተዓላ ሪዋያ ይሰጣቸው ነበረ። ሌላኛው ደግሞ አላህ ስብሐነሁ ወተዓላ ያው እንጂል ጅብሪል ዓለይሂ ሰላምን ልኮ ጅብሪል ዓለይሂ ሰላም እንደ አስፈላጊነቱ እንደ መላይካም እንደ ሰው መልክ ይዞ አላህ ስብሐነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ሪዋያውን በጅብሪል በኩል የሰጣቸው። እና የሪዋያ አወራረዶች፣ ቁርአን የወረደባቸው መንገዶች በጣም በከፍተኛ ድምፅ፣ እንደ ደወል ባለ ከፍተኛ ድምፅ አላህ ስብሐነሁ ወተዓላ ነቢ ሰለላሁ ዐለይሂ ወሰለም በህልማቸው በህልም እንደሚያዩት ማለት ነው። ኢንሻአላህ ተዓላ የዚህ የኢብን ከሲር ተፍሲር ሙቀደማ ላይ እነዚህን በተመለከተ part ኦች አሉ። I think ኢንሻአላህ ተዓላ you can read them more detail ያንን በተመለከተ። ሶስተኛው እንግዲህ ጅብሪል ዓለይሂ ሰላም አንዳንዴ እንደ ሰው ሆኖ፣ አንዳንድ ጊዜ በመላይካ እንደ መላይካ ያኒ እንትኑን ይዞ form ኡን ይዞ ለነቢዩ ሰለላሁ ዐለይሂ ወሰለም ሪዋያዎችን በዛ መልክ ነው እንግዲህ አላህ ስብሐነሁ ወተዓላ ለነሱ የሰጣቸው። ከዛ በኋላ ቁርአኑ በምን መልኩ ነው እንግዲህ ቁርአን assemble የሆነው የሚለው፣ እንዴት አድርጎ ነው መልእክቱ እኛ ጋር የደረሰው በምን መልኩ ነው የሚለው፣ እንግዲህ ይሄ natural progression ነው። እስካሁን ምንድን ነው የተነጋገርነው? ቁርአን ምንድን ነው? በምን ጊዜ ነው የወረደው? ለምንድን ነው እንግዲህ በወረደበት ጊዜ በወረደበት መልኩ የወረደው ለምንድን ነው? አላህ ስብሐነሁ ወተዓላ ነቢ ሰለላሁ ዐለይሂ ወሰለም እንደዛ relatively ፈጠን ባለ ጊዜ ወደ ዱንያ የላከበት ምክንያቱ ምንድን ነው? እንደገና የቁርአን ደግሞ content ኦቹ ማለት ነው፣ in general ጠቅለል ባለ መልኩ ስናየው ቁርአን ውስጡ ያለው አካሎቹ እንዳልነው አንድ ሶስተኛ ተውሂድ፣ አንድ ሶስተኛ ያኒ ሪዋያት፣ አንድ ሶስተኛ ወይም ታሪካት፣ አንድ ሶስተኛ ደግሞ ያኒ ሙሐከማት ነው ያሉበት። አሁን ያን ካልን በኋላ ደግሞ ያኒ ቁርአን በምን መልኩ ነው አላህ ስብሐነሁ ወተዓላ ነቢ ሰለላሁ ዐለይሂ ወሰለም ያወረደው፣ እሱንም ኢንሻአላህ ተዓላ ተነጋግረናል። ከዛ I think በጣም አስፈላጊ የሚሆነው one of the most important aspects በተለይ ያኒ እስልምናን challenge የሚያደርጉ ሰዎች ጋር ስንነጋገር ወይም አጋጥሞን ያኒ ስለ ቁርአንን ለማሳነስ የሚፈልጉ ሰዎች ሲያጋጥሙ ልናውቀው የሚገባው ነገር ምንድን ነው? ቁርአን በምን መልኩ ነው assembled የሆነው is a very important point። ሁላችንም ልናውቀው የሚገባው ነገር ነው። ያ ምንድን ነው? الነቢዩ ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ሪዋያውን ሲሰጣቸው፣ ወሕይ ወደ እሳቸው ሲወርድ፣ ያ ወሕይ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲመጣ የወረደውን ወሕይ የሚከትቡ ሰዎች በሳቸው ዘመን ማለት ነው፣ ያንን ወሕይ የሚከትቡ ካቲቦች ነበሩ። በነቢዩ ሰለላሁ ዐለይሂ ወሰለም በራሳቸው ህይወት ጊዜ ነው ቁርአን መጻፍ የጀመረው። ይህን የምለው ለምንድን ነው? በጣም ብዙ በተለይ እስልምናን challenge ማድረግ የሚፈልጉ ሰዎች ቁርአንን authenticity ለማሳነስ ብለው የሚጠቀሙበት አንድ ያኒ ሻጥር ምንድን ነው? ብዙዎቻችሁ እንደምታውቁት ቁርአን አሁን ባለበት ያኒ መልኩ፣ አሁን ያለበትን structure ይዞ አሁን ባለከ በመጽሐፍ መልኩ የተባዛው በኸሊፋ ዑስማን እብን አፋን ረዲየላሁ ዐንሁም ጊዜ ነው። እና ቁርአን ደግሞ ከሌሎች አላህ ስብሐነሁ ወተዓላ እንግዲህ ቁርአኑ ላይ ራሱ እንደ እንትን confirmation እንደሰጠው፣ አላህ ስብሐነሁ ወተዓላ ያወረድነውን አያ እኛ ራሳችን እንጠብቀዋለን እንዳለው፣ የቁርአን ከሌሎቹ ያኒ ከቁርአን በፊት ከነበሩ ኪታቦች የሚለይበት ዋናው መለያው ምንድን ነው? ከአሁን በፊት ከነበሩ ኪታቦች በተለየ መልኩ በ original አቋሙ እንደ በወረደበት መልኩ በወረደበት ቋንቋ preserved የሆነ የዲን መጽሐፍ ቁርአን ብቻ ነው። ይሄ በኢንጂልም የለም፣ ይሄ በቶራህም የለም፣ በተውራትም የለም። ለምንድን ነው ያ የሆነው? አንደኛ ኢንጂልም ተውራትም የወረዱባቸው original language ኦቹ they don't exist anymore። አንዱ ዋናው ይሄ ነው። ኢንጂል የወረደበት original language ኡ Aramaic ነው። There isn't a single Aramaic speaking person for the past 500 years. ለ500 ዓመታት Aramaic ን comprehensively መናገር የሚችል ሰው አልነበረም፣ የለም። In fact ይሄ ማለት ኢንጂል ማለት ነው። ኢንጂል ያኒ በነሳራዎቹ በሚይዙት መልከት ኢንጂል compiled የሆነው ነቢዩላህ ዒሳ ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ወደ ራሱ ካነሳቸው ከ325 ዓመት በኋላ ነው እንግዲህ ኢንጂል የተሰባሰበው። ያ 325 ዓመት ሲሰባሰብ የናይሲያ council የሚባል council ነበረ። ናይሲያ አሁን ኢስታንቡል የምንለው ማለት ነው፣ ተርኪ፣ በፊት ኮንስታንቲኖፕል ነው። እዛ በተደረገ council ላይ ሰዎች ናቸው የትኛው እንጂል ተቀባይነት አለው፣ የትኛው እንጂል ተቀባይነት የለውም ብለው የመረጡት። ስለዚህ አሁን የሚታየው ያኒ እንጂል አሁን ባለበት form ኡ መጀመሪያ በወረደበት ቋንቋ አይደለም። እንኳን መጀመሪያ በወረደበት ቋንቋ አይደለም፣ መጀመሪያ translated ወደ ሆነው በግሪክ ቋንቋ፣ በእነዚህ በሁለቱም የለም። አሁን ያለው ከዛ በኋላ በመጡ በ derivative ቋንቋዎች ናቸው። ያ derivative ቋንቋ 325 Nicaea Council ላይ ያኒ የነበሩት የተሰባሰቡት እንግዲህ የዛን ጊዜ የነበሩ ምሁራኖቹ የሰበሰቡት ነው። ቁርአን እንደወረደ ከነአወራረዱ መልኩን ይዞ፣ ቅርጹን ይዞ፣ ማዕናውን ይዞ፣ መንገዶቹን ይዞ፣ ተርቲቡን ይዞ ባለበት መልኩ ነው ብለን እኛ claim ስናደርግ እንደ ሙስሊም claim የምናደርግበት ምክንያቱ ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ወሕይ ሲመጣላቸው ያን የመጣውን ወሕይ የሚጽፉ ካቲቦችን ያጽፉ ነበረ እና በነቢዩ ሰለላሁ ዐለይሂ ወሰለም በራሳቸው ህይወት በህይወት እያሉ ነው ቁርአን መጻፍ የጀመረው። ለዚህ ማስረጃው ምንድን ነው? ብዙዎቻችሁ የምታውቁት የዑመር ብን አልኸጣብ የአሰላለማቸው ታሪክ አለ። እንደምታውቁት ዑመር ብን አልኸጣብ እንግዲህ ያኒ እስልምናን ለመቀበል ከመቀበላቸው በፊት ከቤታቸው የወጡት ነቢዩ ሰለላሁ ዐለይሂ ወሰለምን ቢችሉ ነቢዩ ሰለላሁ ዐለይሂ ወሰለምን፣ ካልቻሉ ደግሞ protection የሌላቸውን በነቢዩ ሰለላሁ ዐለይሂ ወሰለም እስልምናን የተከተሉ ሰሓቦችን ለመግደልና ይሄ ያሉ ቃላቸው ነው፣ ቁረይሾችን እርስ በርስ ያከፋፈለው የማናቀውን ጌታ በራሳችን ላይ ሊያሰርፍብን የፈለገውን ሰውዬ አስቆመዋለሁ ብለው ነው ከቤታቸው ወጥተው የነበሩት። ወላኪን ወጥተው ወደ ነቢ ሰለላሁ ዐለይሂ ወሰለም እና ሰሓቦች በዛን ጊዜ ይደበቁበት ወደ ነበሩበት ቤት ቦታ ሲሄዱ መንገድ ላይ ያገኛቸው ሰውዬ ያላቸው ምንድን ነው? ብዙዎቻችሁ ታውቁታላችሁ። በመጀመሪያ ደረጃ አንተ ሙሐመድን ሰለላሁ ዐለይሂ ወሰለም መግደል አትችልም። እንደምታውቀው ያኒ ከምን ቤተሰብ እንደመጣ ታውቃለህ፣ ምን አይነት protection እንዳለው ታውቃለህ፣ ልትነካው አትችልም። ግን አሉ አንተ ስለሱ ከማሰብህ በፊት በመጀመሪያ የገዛ ቤትህ ውስጥ ያለውን ነገር እወቅ፣ የገዛ ቤት ውስጥ ያለው ነገር አስተካክል ሲሉ በዛ የተረዱት ምንድነው? እህታቸው ሱብሃንአላህ ባሏና ልጇ እስልምናን ተቀብለው ነበር የነበሩት። ያኒ እንዴት አድርገው እህታቸው ጋር እንደሄዱ፣ እንደመቷት፣ እንደተቆጧት፣ ሲመቷት ምንም እንዳላለች ግን ቁርአን parchment እጇ ላይ ነበረ። ሱብሃንአላህ ያንን parchment እጇ ላይ የነበረውን እንግዲህ ቁርአን የተጻፈውን እጇ ላይ የነበረውን አይተው አንብበው ነው ዑመር ብን አልኸጣብ እስልምና አላህ ሱብሓነሁ ወተዓላ ልባቸው ውስጥ ያስገባው። ያ የሚነግረን ምንድን ነው? ቁርአን በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህይወት ጊዜ በህይወት እያሉ ነው መጻፍ የተጀመረው። So we have to know that number one. አንድ ሁለተኛ ነገር ነቢዩ ሰለላሁ ዐለይሂ ወሰለም በወህይ የመጡላቸውን ነገሮች ለሰሓቦች ሲያስተምሩ ያደረጓቸው የነበሩት ይሄ በ authentic ሐዲሶች confirm የተደረገ ምንድን ነው? አንደኛ እያንዳንዱ ካቲብ የከተበውን ከጨረሰ በኋላ መልሶ ለነቢዩ ሰለላሁ ዐለይሂ ወሰለም ያነብላቸውና እሳቸው ትክክለኛነቱን እንደገና ደግሞ ያ የወረደው ወህይ የወረደው አያ ወይንም የወረደው ሱራ ቁርአን ውስጥ የትኛው ቦታ ማረፍ እንዳለበት ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ናቸው guide ያደረጉት። በኋላ ኢንሻአላሁ ተዓላ የተፍሲር አይነቶቹን ስንነጋገር የምንደርስበት አንዱ part ይሄ ነው። ተፍሲር አይነቶቹ አንዱ ቁርአን እንዴት ነው የሚፈሰረው የሚለው ላይ ኢንሻአላህ more ይችን part እንመጣባታለን። አንደኛው ይሄ ነው። ሁለተኛ ነገር አላህ ሱብሓነሁ ወተዓላ ቁርአኑን እንግዲህ እሱ እንዳወረደው እሱ እንደሚጠብቀው ቃል በገባው መሰረት አንዱ ያደርገው የነበረው ምንድን ነው? ጅብሪል ዓለይሂ ሰላም ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በአመት ውስጥ በተለያዩ ጊዜያት መጥቶ እስከዛ ጊዜ የደረሱ የወረዱትን አያዎች በሙሉ፣ የወረዱ ሱራዎች በሙሉ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ነቢዩ ሰለላሁ ዐለይሂ ወሰለም ለጅብሪል እያነበቡለት ጅብሪል ለነቢዩ ሰለላሁ ዐለይሂ ወሰለም confirm ያደርግላቸው ነበረ። That's the second proof that ቁርአን እጃችን ላይ ያለው ቁርአን ባለበት መልኩ አላህ Subhanahu Wa Ta'ala ለነቢዩ ሰለላሁ ዐለይሂ ወሰለም በጅብሪል በኩል እንደላከ እኛ ጋር እንደደረሰ ማስረጃ ሁለተኛው ያ ነው። ሌላ ካቲቦች ደግሞ እንደገና ከካቲቦች መካከል ረሱል ሰለላሁ ዐለይሂ ወሰለም ደግሞ confirm ያደረጉላቸው በተለይ ኢንሻአላህ ተዓላ maybe this is something that we can use as a question and answer ለሚቀጥለው session ኢንሻአላህ ተዓላ። አንዱን famous ካቲብ ኢንሻአላህ እኔ እሰጣችኋለሁ። ከዛ በኋላ እናንተ ደግሞ ኢንሻአላህ ተዓላ ለሚቀጥለው class ኣችን ቢያንስ አንድ አምስት famous ካቲቦች ኢንሻአላህ ስም ይዛችሁልኝ ትመጣላችሁ። በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ጊዜ ከቁርአን ይከትቡ ከነበሩ ሰዎች መካከል ለምሳሌ the most famous one ከነቢዩ ሰለላሁ ዐለይሂ ወሰለም ጋር the most ቅርበት የነበረው ከስራቸው የማይወጣ ዘይድ ኢብኑ ታቢት ነው። እንግዲህ the most famous ካቲብ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ይከትብ የነበረ፣ በኋላ ደግሞ በዑስማን ኢብኑ አፋን ጊዜ ቁርአኑ ነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ የተከተቡት ነገሮቹ በሰይድና አቡበከር ጊዜ ነው compiled የሆኑት። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ነው compiled የሆኑት። ሰይድና አቡበከር ናቸው አንድ ሙስሐፍ compiled የሆነ እሳቸው ጋር እንዲመጣ ያደረጉት። ያ ሙስሐፍ በነቢዩ በሰይድና ዑስማን ኢብኑ አፋን ዘመን ነው እንዲባዛ የተደረገውና ይሄ ኪታቡ assemble ሲደረግ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜም አብሯቸው የነበረ ዘይድ ኢብኑ ሳቢት አለ። በሰይድና አቡበከር ጊዜም የመጀመሪያው ሙስሐፍ በደንብ assemble ሲደረግ አብሯቸው የነበረ ዘይድ ኢብኑ ሳቢት አለ። በሰይድና ዑስማን ረዲየላሁ ዐንሁም ጊዜ ያኒ ቁርአኑ ወደ አራት ኮፒዎች ሲባዛ ይህንን ፕሮጀክት በሁሉም ጊዜዎች ይመራ የነበረው ዘይድ ኢብኑ ሳቢት ነው። እና ዘይድ ኢብኑ ሳቢት is the most famous ካቲብ በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበረ፣ ቁርአኑ አሁን የምናውቀውን ቅርጹን እስኪይዝ ድረስ every step of the way የቁርአን assembly፣ የቁርአን መክቱብ ያኒ የፕሮጀክት መሪው የነበረው ነው ኢንሻአላህ ተዓላ። እንዳልኩት ለሚቀጥለው session ኣችን ኢንሻአላህ ተዓላ ከዘይድ ብን ሳቢት በተቀረ አንድ አምስት ብትችሉ ከአምስት በላይ ግን አንድ አምስት የሚሆኑ ኢንሻአላህ ተዓላ የካቲቦች ስም ኢንሻአላህ ይዛችሁልን ኑ። እንደውም ብትችሉ ደግሞ ያኒ የሚታወቁበትን ካቲቦች የሚታወቁበትን part የቁርአን ካመጣችሁት ማሻአላህ ኸይር ነው። So yeah, that's the other thing you should know. So ቁርአን assemble የተደረገው በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ነው። Authenticity confirm የተደረገው በነቢዩ ሰለላሁ ዐለይሂ ወሰለም በራሳቸው ነው። ቁርአን የተጻፈው በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ በራሳቸው በህይወት እያሉ ነው። ቁርአን አሁን ያለውን ተርቲቡን የያዘው ነቢዩ ሰለላሁ ዐለይሂ ወሰለም በህይወት እያሉ ነው። So if anybody wants to use ማለት ነው ዑስማን ኢብኑ አፋን ጊዜ ቁርአን ወደ አራት ኮፒ እንደተባዛ እኔ ስላጋጠመኝ ነው። ከአሁን በፊት ዳዕዋ ላይ ብዙ ጊዜ ስላጋጠሙኝ ነው። I just want you to know that ኢንሻአላህ ተዓላ ቁርአንን አወራረዱን በተመለከተ፣ ቁርአን እንደ ሙስሐፍ አዘገጃጀቱን በተመለከተ፣ ቁርአን እንደ ያኒ አሁን እጃችን ላይ ያለው ሁላችንም አልሐምዱሊላህ ረብል ዓለሚን የምንልበት እያንዳንዱ ኪታብ እዚህ ቤት ወላሂ whether anywhere in the world ብንሄድ እያንዳንዱን ቁርአን አንስተን ብንከፍተው page by page, line by line match የሚያደርግበት ምክንያቱ አወራረዱ እንደዚህ ስለነበረ ነው። አላህ ስብሐነሁ ወተዓላ የጠባቂ አለቃ ጠባቂ አድርጎበት የነበረው ረሱል ስ ሰለም ራሳቸውን ስለነበረ ነው። የተሰባሰበው በነቢ ስ ሰለም ጊዜ በራሳቸው ስለነበረ ነው። አላህ ስብሐነሁ ወተዓላ ደግሞ ይህንን ቁርአኑን ያኒ ነቢ ስ ሰለም በህይወት እያሉ የጽፉ የነበሩ ሰዎች ነበሩ። እነዛው ሰዎች ራሳቸው ናቸው እስከ መጨረሻ ያ ቁርአን በአራት form እስኪባዛ ድረስ የነበሩት እነዚህ ስለነበሩ ነው። አላህ ስብሐነሁ ወተዓላ የቁርአንን authenticity የጠበቀው በዛ መልኩ ነው ኢንሻአላህ። طيب ያንን ካልን ኢንሻአላህ ተዓላ እንግዲህ ይህንን ስለ ቁርአን ይህን ያህል ካልን ከዚህ ጋር አያይዘን ኢንሻአላህ ተዓላ ልንነጋገር የሚገባው ምንድን ነው? ቁርአን እንግዲህ ምንነቱን ይህን ያህል ከተነጋገርንበት ቁርአን ለምንድን ነው መማር ያለብን? የቁርአን ፈዳኢሎቹ ምንድን ናቸው የሚለው። By the way ጥያቄና መልስን በተመለከተ አሁን አንድ እንደዚህ topic ኦችን ጨርሼ ወደሚቀጥለው topic ከመግባቴ በፊት question answer session ማድረግ እንችላለን። Or ሁሉን ነገር ከጨረስን በኋላ መጨረሻ ላይ the last 10 15 minutes ማድረግ እንችላለን ኢንሻአላህ ተዓላ። Whichever way ንገሩኝ ወይንም እጃችሁን አንሱ፣ ኢንሻአላህ ተዓላ accommodate እናደርገዋለን። ማሻአላህ። So with that in mind እንግዲህ ኢንሻአላህ ተዓላ so ቁርአን ምንነቱን ይህን ያህል ካልን፣ በምን መልኩ እንደተሰባሰበ ይህን ያህል ካልን፣ አላህ ስብሓነሁ ወተዓላ ሕፍዝ እሱ ሐፍዝ እንደሚሐፍዘው አላህ ስብሓነሁ ወተዓላ በቁርአኑ የገለጸልን ሕፍዙ በምን መልኩ ስራ ላይ እንደዋለ ካየን፣ then የሚቀጥለው እንግዲህ በተለይ አሁን ለዚህ ለጀመርነው ፕሮግራማችን essence ኡ የሚሆነው ወይንም ዋና part ኡ የሚሆነው ምንድነው? ለምንድን ነው ቁርአን መማር ያለብን? ለምንድን ነው ከሌሎች ዕልሞች በሙሉ አላህ ስብሐነሁ ወተዓላ የቁርአንን ዕልም ያተለቀበት ምክንያቱ ምንድን ነው? የቁርአን ፈዳኢሎቹ ምንድን ናቸው የሚለውን ኢንሻአላህ ተዓላ ጥቂት ደቂቃዎች ወስደን ብንነጋገር ጥሩ ነው። ከዛ ኢንሻአላህ ተዓላ እንደ ሰዓት የሚበቃን ከሆነ፣ የሚፈቅድልን ከሆነ፣ ተፍሲርን በተመለከተ የተፍሲር አይነቶችና በዛ ደግሞ የተፍሲር criteria ዎች ምን ምን እንደሆኑ፣ ተፍሲር ወይንም የቁርአን explanation, not ተርጁም፣ not ትርጉም፣ ወላኪን ተፍሲር explanation ማብራራት ምን ምን criteria ዎች ሊያሟላ እንደሚገባ፣ ምን አይነት ነገሮች እንዳሉ ኢንሻአላህ ተዓላ እናያለን። በመጀመሪያ ደረጃ ሁላችሁም የምታውቁት አንድ ሐዲስ አለ ቁርአንን በተመለከተ። كما قال النبي صلى الله عليه وسلم፣ ማን ዑስማን ብን ዓፋን ባወሩት ሐዲስ ነቢ صلى الله عليه وسلم እንዳሉት خيركم من تعلم القرآن وعلمه። አላህ ስብሓነሁ ወተዓላ የሰው ልጅን ደረጃ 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 ሲያደርግ ሁላችንንም እኩል ፈጥሮን ማለት ነው። አላህ ስብሓነሁ ወተዓላ ሁሉንም ሰው እኩል ፈጥሮ ግን ደግሞ አላህ ስብሓነሁ ወተዓላ ባሮቹን ወደ ራሱ የሚያቀርብበት የተለያዩ መንገዶች አሉት። ከነዚህ አላህ ስብሓነሁ ወተዓላ ባሮቹን ማለት ነው፣ እሱ የመረጣቸውን፣ አላህ ስብሓነሁ ወተዓላ ተውፊቁን ለሰጣቸው ባሮቹን ደረጃቸውን elevate የሚያደርገው ከደረጃዎች ሁሉ የበለጠ በህይወት ካሉ ሰዎች መካከል ኸይሩኩም ነቢ ስ ሰለም እንዳሉት በደረጃው ከፍተኛ የሆነ ሰው ማን ነው? ቁርአንን ተምሮ ያስተማረ ሰው ነው። So ቁርአን የምንማረው ለምንድን ነው? ቁርአን የምንማረው አንዱና ዋናው ምክንያት አላህ ስብሓነሁ ወተዓላ ደረጃችንን ሊያሳድግ ስለሚፈልግ ነው። ቁርአን መማር ብቻውን በቂ አይደለም። የኸይሩኩም የተባለው ማን ነው? ቁርአን ተምሮ ያስተማረ ሰው ነው። ስለዚህ እያንዳንዱን ነገር በጥንቃቄ መማር ያለብን ምክንያቱ ምንድን ነው? ይሄ ነቢ ስ ላ ሰለም confirm ያደረጉትን ከፍ ያለ status ላይ ለመድረስ ኸይሩኩም ማለት ነው ከህዝቦች መካከል ምርጥ የሚባለው ለመባል ቁርአኑን ተምሮ ማስተማር criteria ስለሆነ ነው። So ቁርአን የምንማርበት አንዱና ዋናው ምክንያት ደረጃችን አላህ ስብሓነሁ ወተዓላ elevate እንዲያደርገው ወይንም እንዲያሳድገው ነው። ሌላ ቁርአንን በተመለከተ አቡ ኡማማ ባወሩት ሐዲስ ረሱል ስ ሰለም እንዳሉት اقرأوا القرآن فإنه يأتي يوم القيامة شفيعا لصاحبه። ረሱል ስ ሰለም እንዳሉት ቁርአንን ቅሩት አሉ፣ ቁርአንን ተማሩት። اقرأوا القرآن فإنه يأتي يوم القيامة شفيعا لصاحبه። يوم القيامة አላህ ስብሓነሁ ወተዓላ ፊት ፍጡራን በሙሉ ሲቆሙ ማለት ነው፣ ከአላህ ስብሓነሁ ወተዓላ እዝነትና ረሕማ በስተቀር ምንም ልንደርስበት ሊሸሽገን የሚችል ነገር ባልኖረበት ቀን አላህ ስብሓነሁ ወተዓላ ሸፊዓ አድርጎ የሚያቆምልን አንዱ ቁርአን ነው። ቁርአንን የምንማረው ለምንድን ነው? ደረጃችንን እንዲያሳድግ ብቻ ሳይሆን አላህ ስብሓነሁ ወተዓላ የውመ ላ ዚለ ኢላ ዚልሁ፣ ከአላህ ስብሓነሁ ወተዓላ ጥላ በስተቀር ጥላ በሌለበት ቀን፣ አላህ ስብሓነሁ ወተዓላ እና ወላጅ እናት ልጇን በምትረሳበት ቀን፣ አላህ ስብሓነሁ ወተዓላ ሁሉም ሰው ነፍሲ ነፍሲ በሚልበት ቀን፣ የዛን ቀን ሸፊዓ የሚሆንልን ምንድን ነው? ቁርአን ነው። ቁርአን ሸፊዓ የሚሆነው ለማን ነው? لصاحبه። This is the key word. ብዙ ሰዎች اقرأوا القرآن فإنه يأتي يوم القيامة شفيعا ይላሉ፣ ይቆማሉ። لا፣ the key word here is لصاحبه ولأصحابه። ማን ነው እንግዲህ ቁርአን ሸፋዓ የሚሆንላቸው ሰዎቹ? የቁርአን ጓደኞች ናቸው። የቁርአን ጓደኞች ማን ናቸው? First and foremost አንድ ሰው የቁርአን ጓደኛ የሚባለው ቁርአኑን መማሩን፣ ቁርአኑን መቅራቱን ከሌላ ከማንኛውም ነገር ሲያስቀድም أصحاب القرآن ይባላል። So ቁርአን ለቁርአን ልባችን ሲጓጓ ማለት ነው። ለቁርአን ከሌላ ነገር በበለጠ ቁርአንን ለመስማት ሊሆን ይችላል፣ ለመማር ሊሆን ይችላል፣ ለማስተማር ሊሆን ይችላል፣ የቁርአኑን ለመረዳት ሊሆን ይችላል፣ ቁርአኑን research ለማድረግ ሊሆን ይችላል። For whatever it is ልባችን ከቁርአን ጋር ሲያያዝ ማለት ነው፣ አላህ ስብሐነሁ በትክክል ሲያያይዝልን أصحاب القرآن ይባላል። ያ ሰው አላህ ስብሐነሁ ወተዓላ ቁርአኑን እንደ ሸፊዓ ያደርግለታል የውም አልቅያማ ማለት ነው። ሌላ أصحاب القرآن የሚባለው ደግሞ ምን አይነት ሰው ነው? አላህ ስብሐነሁ ወተዓላ ቁርአኑን አስተምሮት፣ ያኒ ቁርአን መግራቱ በራሱ በቂ አይደለም። أصحاب القرآن ለመባል ያ ሰው የተማረበትን ቁርአን ስራ ላይ ማዋል መቻል አለበት። የተማረውን ቁርአን ስራ ላይ የሚያውል ሰው أصحاب القرآن ይባላል። ለዛ ሰው አላህ ስብሐነሁ ወተዓላ ቁርአኑን ሸፊዕ ያደርግለታል ማለት ነው። የውም አልቅያማ አላህ ስብሐነሁ ወተዓላ ቁርአኑን ለዛ ሰው ያኒ ሸፋዓ ያደርግለታል ማለት ነው። ሌላ ዑመር ብን አልኸጣብ ረዲየላሁ ዐንሁም ባወሩት ሐዲስ፣ by the way የማወራላችሁ ሐዲሶች በሙሉ አልቡኻሪ ወልሙስሊም የተስማሙባቸው ወይንም ደግሞ ቡኻሪ or ሙስሊም ከነሱ አንዳቸው ከነሱ ሐዲሶች ምንጮቹ እነሱ ናቸውና ሰሒህ ሐዲሶች ናቸው። كما قال رسول الله صلى الله عليه وسلم: إن الله يرفع بهذا الكتاب أقواما ويضع بآخرين. አላህ ስብሓነሁ ወተዓላ በቁርአኑ የፈለገውን ህዝብ ደረጃውን ያነሳል አሉ ነቢ ሰለላሁ ዐለይሂ ወሰለም። የፈለገውን ህዝብ ወይ ደግሞ ያልፈለገውን ህዝብ ደግሞ ደረጃውን ይጥላል አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ደረጃቸውን ሊያሳድግ ማለት ነው። ያኒ እንደ ሀገር profile ኣቸውን አላህ ስብሓነሁ ወተዓላ ኸይረኛ ሀገር ሊያረጋቸው ሲፈልግ አላህ ስብሓነሁ ወተዓላ ቁርአኑን ያገራላቸዋል። ቁርአኑን ስራ ላይ ያውላሉ። አላህ ስብሓነሁ ወተዓላ ሊያጠፋቸው ሲፈልግ፣ አላህ ስብሓነሁ ወተዓላ ያኒ ዳዕ ሊያደርግባቸው ሲፈልግ አላህ ስብሓነሁ ወተዓላ ቁርአኑን ይነሳቸዋል ማለት ነው። ቁርአን እንደ ህዝብ ያነሳናል ወይንም ደግሞ እንደ ህዝብ ይጥለናል ኢንሻአላህ። አላህ ስብሓነሁ ወተዓላ በቁርአን እንደ ህዝብም እንደ ግለሰብም እንግዲህ ደረጃቸው ከሚነሳ ሰዎች ያደርገን ኢንሻአላህ። Brother እስማኤል፣ 6:43 ሆነ ኢንሻአላህ። ስንት አንድ 6:50 ድረስ እንሂድ ወላ 6:45 ላይ እናቁም? What do you think?
ኢንሻአላህ 6:50 ድረስ እንሄድና 10 ደቂቃው ለጥያቄና መልስ ብናደርገው።
خير ኢንሻአላህ። طيب, so ሌላ የቁርአን ደግሞ ደረጃ ነቢ ሰለላሁ ዐለይሂ ወሰለም አብዱላህ ብን ዑመር ባወሩት ሐዲስ لا حسد إلا اثنتين، لا حسد إلا على اثنتين አሉ ነቢ ሰለላሁ ዐለይሂ ወሰለም። በእስልምና ሕስድ ማለት ነው ወይንም ደግሞ ምቀኝነት፣ በጣም ምቀኝነት የሚባል ነገር የለም በእስልምና ከሁለት አይነት ሰዎች ሲቀሩ፣ ከሁለት አይነት ሰዎች በስተቀር ላይ፣ ከሁለት አይነት ሰዎች ላይ በስተቀር ሐሰድ አላህ ስብሐነሁ ወተዓላ ከሙእሚኖች የማይጠበቅ ሲፈት ነው except እነዚህ ሁለት ሰዎች። الرجل آتاه الله هذا الكتاب فأقام به آناء الليل وآناء النهار። አንዱ የሚቀናበት፣ ከምንም የበለጠ ሊቀናበት የሚገባ ሰው ምን አይነት ሰው ነው? ማናችንም ልንቀናበት የሚገባ አላህ ስብሓነሁ ወተዓላ ቁርአኑን ሰጥቶት፣ አላህ ስብሓነሁ ወተዓላ ቁርአኑን አግርቶለት፣ አላህ ስብሓነሁ ወተዓላ ባገራለት ቁርአን የሚቀራ፣ ቁርአኑን የሚቀራ፣ በቁርአኑ የሚገዛ፣ በቁርአኑ የሚታዘዝ፣ በ most importantly ቀንም ሌሊትም ሲቆም ሲቀመጥም ቁርአኑን ስራ ላይ የሚያውል ሰው ሊቀናበት የሚገባ ሰው፣ ያን የሚያደርግ ሰው ከሌላ ከማንኛውም ሰው የበለጠ ሊቀናበት የሚገባ ሰው ነው አሉ። ሌላ ደግሞ ورجل آتاه الله مالا فتصدق به آناء الليل وآناء النهار። ሌላ ሁለተኛ ሊቀናበት የሚገባ ሰው ምን አይነት ሰው ነው አሉ? አላህ ስብሓነሁ ወተዓላ ርዝቅ ሰጥቶት፣ አላህ ስብሓነሁ ወተዓላ ንብረት ገንዘብ ሰጥቶት፣ ከዛ ገንዘቡ ቀንም ሌሊትም በስርም በጀህርም በግልጽም በድብቅም ያኒ ያንን ገንዘቡን ጥቅም ላይ ያዋለ፣ አላህ ስብሓነሁ ወተዓላ መንገድ ላይ ያዋለ ሰው አላህ ስብሓነሁ ወተዓላ ደረጃውን ስላሳደገው ሊቀናበት ይገባል። So እንደ ሙእሚን ማለት ነው፣ የሙስሊም ሲፈት፣ የሙእሚን ሲፈት በምንም ነገር እዚህ ዱንያ ላይ መቅናት አላህ ስብሓነሁ ወተዓላ ሲፈት አላደረገም ለሙእሚኖች። የሙእሚኖች ሲፈት መቼ ነው ቅናት የሚመጣው? ቁርአኑን አውቆ ቁርአኑን የተጠቀመበት፣ ቀንና ሌሊት የተጠቀመበት ሰው ወይም አላህ ስብሓነሁ ወተዓላ ርዝቅ አስፍቶ ሰጥቶት፣ አላህ ስብሓነሁ ወተዓላ ረዝቆት ከሚበላው የተረፈ ርዝቅ ሰጥቶት ያቺን ርዝቅ ቀንም ሌሊትም የተጠቀመባት ሰው ነውና አላህ ስብሓነሁ ወተዓላ እንዲቀናበት ያደርገዋል ማለት ነው። ቁርአኑን የሚማር፣ ቁርአኑን ስራ ላይ የሚያውል ሰው። ሌላ ደግሞ አብዱላህ ብን መስዑድ ረዲየላሁ ዐንሁም ባወሩት ሐዲስ ረሱል ዐለይሂ ሰለም ሌላ ፈዳኢል ቁርአን ምንድን ነው? من قرأ حرفا من كتاب الله فله به حسنة። ረሱል ዐለይሂ ሰለም ምን አሉ? ከአላህ ስብሓነሁ ወተዓላ ኪታብ የቀራ ማንኛውም ሰው ከአላህ ፊት በእያንዳንዷ በቀራት ቃል ልክ ደረጃ ወይንም ሒሳብ ሊያገኝ ነው እንጂ ቁርአኑን መቅራቱን አያቆምም አሉ። ስለዚህ እያንዳንዷ የተቀራችው የቁርአን ሐርፍ አላህ ስብሓነሁ ወተዓላ ዘንዳ ያኒ ሰዋብ አላት። በሌላ ሪዋያ ያቺ ሰዋባ እያንዳንዷ ሐርፍ በ10 ትባዛለች። So አንድ ሰው አሊፍ ላም ሚም ሲል በአሊፍ አጅር ያገኛል፣ በላም አጅር ያገኛል፣ በሚም አጅር ያገኛል። በሌላ ሪዋያ እቺ አሊፏ በ10 አጅር፣ ላም በ10 አጅር፣ ሚም በ10 አጅር፣ 30 አጅር ማለት ነው። ሶስቱ ቃል እያንዳንዱ ቃል በ10 እጥፍ አላህ ስብሓነሁ ወተዓላ ዘንዳ እንግዲህ ኸይር ስለሚያሳስብ ነው። Imagine በተለይ በተለይ በዚህ ዘመን ላለን ለእኛ ሰዎች this is extremely important. እንደምታውቁት it's nearly impossible ከሐራም አይንን መጠበቅ፣ እጅግ በጣም almost impossible ነው፣ ታውቁታላችሁ። ከሐራም ጆሮን መጠበቅ it's impossible አሁን ባለንበት ጊዜ። ምንም እንኳን አላህ ስብሓነሁ ወተዓላ የፈቀደላቸው ባሮቹ ከፍተኛ ጥረት ቢያደርጉም one way or another በቲቪ ሊሆን ይችላል፣ በሰው ወሬ ሊሆን ይችላል፣ በ social media one way or another ሱብሓነላህ አላህ ስብሓነሁ ወተዓላ የከለከላቸው ነገሮች ወይ በአይናችን እናያለን ወይ ሳናስበው በእጃችን አላህ አልዒያዙ ቢላህ፣ ወይ ደግሞ አላህ Subhanahu Wa Ta'ala ሰልጦብን even እነዚህ አላህ Subhanahu Wa Ta'ala የከለከላቸው ነገሮችን ስራ ላይ እናውላለን፣ እንሰራቸዋለን። እና እነዚህ የምናደርጋቸው በተለይ ደግሞ imagine አውቀን የምናደርጋቸውና ሳናውቅ የምናደርጋቸው አንዳንድ ነገሮች አላህ Subhanahu Wa Ta'ala ያኒ ያው በረህማው ሳናውቅ የምናደርጋቸው ነገሮችን መግፊራ ያደርግልናል። አውቀን ያደረግናቸውን ነገሮች ደግሞ አላህ Subhanahu Wa Ta'ala ተውባ ካደረግን መግፊራ ያደርግልናል። ግን በሐቂቃ ስንታችን ነን እንግዲህ ቀኑን ቀናችንን አላህ Subhanahu Wa Ta'ala ጋር እስትግፋር በማግባት የምንጨርስ ስንታችን ነን? ከመተኛታችን በፊት እያንዳንዷን ቀን ውስጥ ያደረግናትን እያንዳንዷን ደቂቃችንን ኢሕቲሳብ ከነፍሳችን ጋር አድርገን ወደ አልጋችን የምንገባ ስንት ነን? ይሄንን ማድረግ የማንችል ሰዎች አላህ Subhanahu Wa Ta'ala የሰጠን አንዱ ፈዳኢል ምንድነው? ያለን አማራጭ ማድረግ እንግዲህ አላህ Subhanahu Wa Ta'ala አስችሎን ማድረግ ተገቢ ነው። እያንዳንዱ ሲነጋልን ያሳለፍነው ምሽታችንን ማስተንተን፣ ሲመሽልን ደግሞ አላህ Subhanahu Wa Ta'ala ከወፈቀን ቀን ውስጥ ያሳለፍናትን ደቂቃ እያንዳንዷን ሂሳብ አድርገን ከራሳችን ጋር አላህ Subhanahu Wa Ta'ala እስትግፋር መጠየቅ ተገቢ ነው። ያን ማድረግ ለማይችሉ፣ ያን ማድረግ ለሚረሱ ሰዎች አላህ Subhanahu Wa Ta'ala የሚያደርግልን ምንድነው? ይሄንን ማዕሲያችንን ማጣፊያ የሚሆን ቁርአኑን ትልቅ መጠቀሚያ አድርጎልናል ማለት ነው። በእያንዳንዱ ሐርፍ አላህ Subhanahu Wa Ta'ala እስከ 10 አጅር ድረስ ይሰጠናል ማለት ነው። ሌላ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ምንድነው? إن الذي ليس في جوفه شيء من القرآن። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከመካከላችሁ አሉ፣ ከመካከላችሁ ትንሽም ቢሆን የቁርአንን part በውስጡ ያልያዘ ሰው ከምን ጋር ነው ያስተያዩት? እንደፈራረሰ ቤት ነው አሉ። ስለዚህ ቁርአን መማር ትንሽም ቢሆን part ኡን በልብ መያዝ ግዴታ ነው። አለበለዚያ ያንን ማድረግ ጥረት የማያደርግ ሰው እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ከምን ጋር ነው ያመሳሰሉት? ከፈራረሰ ቤት ጋር ነው እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ያመሳሰሉት። ሌላ ደግሞ እንደዚሁ አንድ ደረጃ በተለይ history of the Quran ላይ የተቀመጠ አንድ ለሁላችንም ሱብሃንአላህ ያኒ encourage ሊያደርገን የሚገባ part ምንድነው? كما قال رسول الله عليه وسلم يوم القيامة የሰው ልጆች እንግዲህ አላህ Subhanahu Wa Ta'ala ይርፋዕ ሲያነሳቸው ሲያነሳቸው ወደ ጀና ሲገቡ በዱንያ ላይ የተማሩትን ቁርአን እየቀሩ ነው የሚገቡት። እና አላህ Subhanahu Wa Ta'ala ጀና ውስጥ ደረጃቸውን እየጨመረው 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 ጀና ውስጥ ደረጃቸው የሚቆመው የሚያውቁትን የቀሩትን ቁርአን የመጨረሻ part ላይ ሲደርሱ ነው። So ጀና ውስጥ አላህ Subhanahu Wa Ta'ala ቦታችንን assign የሚያደርግልን በምንድን ነው? ደረጃችን ማለት ጀና ውስጥ ደረጃ የግለሰቡ ደረጃ እየጨመረ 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 ሄዶ ማለት ቁርአን recite ባደረግነው በምንቀራው ልክ ማለት ነው። ውስጣችን የምናውቀው ቁርአን ያለቀባት የመጨረሻው አያ ላይ ነው አላህ Subhanahu Wa Ta'ala ጀና ውስጥ ደረጃውን የሚያቆመውና አላህ Subhanahu Wa Ta'ala ኢርፋዕ ደረጃት ማለት ነው። የሰውን ልጅ ደረጃ ወደ በጣም ከፍ የሚያደርገው በዱንያ ብቻ ሳይሆን በዚህ በቁርአኑ በአኺራም ጭምር ነው። አላህ Subhanahu Wa Ta'ala ጀና ውስጥ ቦታችንን assign የሚያደርግልን የምንቀራ ውስጣችን የሐፈዝነው ቁርአን ሲያልቅ የመጨረሻ በቀራናት አያ ቦታ ላይ ነው እንግዲህ አላህ Subhanahu Wa Ta'ala ጀና ውስጥ የሰውን ልጅ ደረጃ የሚያስቀምጠው። አልሐምዱሊላህ እንግዲህ እነዚህ ሁሉም እነዚህ ሙሐዲሶቹ የተስማሙባቸው ምንም ያኒ ጥርጥር የሌለባቸው ምንም አይነት ድክመት የሌለባቸው ሐዲሶች ናቸው። ሌሎችም ብዙ አሉ። እንግዲህ ሱብሃንአላህ ፈዳኢሉል ቁርአን እነዚህ ብቻ አይደሉም፣ ብዙ አሉ። ግን ኢንሻአላህ ተዓላ ለዛሬ እንደ መነሻ እንዲሆን እነዚህን ካልን I think አልሐምዱሊላህ በዚህ ይበቃል ይመስለኛል። አሁን 6:50 ነው። እዚህ ላይ ኢንሻአላህ ተዓላ ለዛሬ እናቁምና አላህ Subhanahu Wa Ta'ala አስችሎን ለሚቀጥለው ሳምንት ስንደርስ ደግሞ ያው የመጀመሪያውን 5 አካባቢ ደቂቃ ያኒ ተፍሲርን በተመለከተ ተፍሲር ምንድነው፣ ምን አይነት ተፍሲሮች አሉ፣ ለምሳሌ ኢብን ከቲር አይነት ተፍሲሮች የምናውቃቸው ሌሎችም ተፍሲሮች category ያቸው ምን ውስጥ ነው የሚውለው፣ ቁርአን ደግሞ ተፍሲር ትክክለኛ የሚባለው ተፍሲር ምን criteria ሲያሟላ ነው፣ ተፍሲር ደግሞ ያኒ ትክክለኛ ያልሆነ ወይንም ደግሞ ባጢል የሚባለው ምን ቦታ፣ ኢንሻአላህ ተዓላ እነሱን አንድ 10 ደቂቃ ካልን በኋላ አላህ Subhanahu Wa Ta'ala ከፈቀደ እንግዲህ በቀጥታ ወደ ሱረቱል ፋቲሃ ያኒ ወደ introduction ኑ እንገባለን ማለት ነው ኢንሻአላህ ተዓላ። እንግዲህ ጀዛኩሙላህ ኸይረን እስካሁን ለሰማችሁት። እንግዲህ ካልኩት መካከል እንግዲህ ኸይርና ትክክል ከሆነ ከአላህና ከረሱሉ ነው። ካልኩት መካከል እንግዲህ ያኒ ሸርና ደግሞ የተጣመመ ነገር ከሆነ ከኔና ከሸይጣን ነው፣ አልዒያዝ ቢላህ። ኢንሻአላህ ተዓላ አሁን ጥያቄዎች ካላችሁ either በእንትኑ አሁን ባልናቸው እስካሁን በተነጋገርናቸው ነገሮች ላይ ጥያቄ ካላችሁ ኢንሻአላህ ተዓላ ምንድነው ስሙ chat ላይ በማስቀመጥ ወይንም ደግሞ ኢንሻአላህ እጃችሁን በማንሳት ወይንም ደግሞ mic ኣችሁን on
ዶክተር አብዲ፣ I think በ accident mute ሆነሃል። Host አንተ ጋር ስለሆነ ኢንሻአላህ ጥያቄዎችም ካሉ ማየት እንድትችል more ወደ አንተ አድርጌልሃለሁ።
طيب ኢንሻአላህ። መቼ አሁን ነው mute የሆንኩት ወይ መጨረሻ ያልኩትን ሰምታችኋል?
አይ፣ መጨረሻ ላይ ነው።
طيب ኢንሻአላህ ኸይር ኢንሻአላህ። እንደዛ ከሆነ ኸይር ኢንሻአላህ ወደ 7 ደቂቃዎች አካባቢ አሉን። Okay፣ የመጀመሪያ ጥያቄ ማሻአላህ የመጣልን አንድ ጥያቄ የመጣልን አለ። ተጅዊድ መማር mandatory ነው ወይ የሚል ጥያቄ መጥቷል። ይሄንን ኢንሻአላህ ተዓላ ለመመለስ በሁለት መልኩ ማየት ይቻላል። ሁለቱንም ደግሞ መልኩ ሱብሃንአላህ የሚደግፉ ሐዲሶች አሉ። አንደኛው ሐዲስ አላህ ስብሓነሁ ወተዓላ አግርቶለት ቁርአኑን አላህ ስብሓነሁ ወተዓላ ባወረደው መልኩ ተጅዊዱን ህጎቹን ጠብቆ ያወረደ ሰው ያንን የሚቀራውን ቁርአን ቀርቶ እስከሚያቆም ድረስ መላኢከቱ የአላህ ስብሓነሁ ወተዓላ መላኢኮች من الأرض إلى السماء ተደርድረው ይሰሙታል አሉ። ደረጃውን የዛን ያህል ነው እንግዲህ አላህ ስብሓነሁ ወተዓላ ያሳደገለት። ተጅዊድ ማለት የቁርአን የአቀራር ህጎቹን ተምሮ በዛ እሱ ብቻ ሳይሆን ደግሞ ያኒ ተርቲሉንም ጭምር ተምሮ በጥሩ ድምጽ፣ በተቻለ መጠን በጥሩ ድምጽ ቁርአኑን መቅራት ለሚችል ሰው፣ ያንን ለሚያደርግ ሰው ደረጃው መላኢኮች ከሰማይ ዱንያ ከአርድ እስከ ሰማይ ዱንያ ድረስ ተደርድረው ቁርአኑን ቀርቶ እስኪጨርስ ድረስ ለዛ ሰው ዱዓ እስትግፋር ያደርጉለታል። ያ ነው እንግዲህ ፈዳኢሉ። ሌላው ደግሞ በሌላ ሐዲስ የተቀመጠው ደግሞ ምንድነው? አንድ ሰው ቁርአኑን መቅራት ባይችልም ማለት ነው፣ ቁርአኑን ለመቅራት ከሞከረ ያኒ አላህ Subhanahu Wa Ta'ala ሁለት ደረጃ ሁለት አጅር ይሰጠዋል አሉ። አንደኛ ያ ሰው ቁርአኑን ለመቅራት በመሞከሩ ብቻ አላህ Subhanahu Wa Ta'ala ደረጃውን ቅድም ባልነው በእያንዳንዱ ሐርፍ ልክ ደረጃውን አላህ Subhanahu Wa Ta'ala ይሰጠዋል አሉ። ሁለተኛው ደግሞ ምንድነው? አንድ ሰው ቁርአኑን ለመቅራት ሳይችል ማለት ነው፣ ባይችልም ግን ደግሞ ለመቅራት በመሞከሩ ብቻ ያ ሰው ቁርአኑ ላይ ለቁርአን ጥረት በማድረጉ አላህ Subhanahu Wa Ta'ala በመሰባበሩ ማለት ነው፣ ቅርአቱን በመሰባበሩም ጭምር ደረጃ ይሰጠዋል ማለት ነውና I think ለዚህ መልሱ ኢንሻአላህ ተዓላ ተጅዊድ mandatory ነው ወይ አይደለም ለሚለው መልሱ በሁለቱም በኩል ማየት ነው የሚሻለው። ምክንያቱም there is nothing that says ተጅዊድ mandatory መማር አለብን ብሎ የሚያስቀምጥ ህግ ያኒ ያን ያህል አሁን ለምሳሌ ቁርአን መማር ፈዳኢሎች እንደተቀመጡት የተጅዊድን ፈዳኢሎች ተቀምጠዋል። በትክክል ተምሮ ለቀራ ሰው ፈዳኢሉ ቅድም እንዳልኩት የመላእክቶች ዱዓ ቁርአን ከጀመረበት እስከጨረሰበት ደቂቃ ድረስ፣ ያልቻለው ደግሞ ሰው አንደኛ በመሞከሩ ሁለተኛ ነገር በመሰባበሩ አላህ Subhanahu Wa Ta'ala ዘንዳ ድርብ አጅር ያገኛል ማለት ነውና ኢንሻአላህ ተዓላ ያ ጥያቄውን I hope ተስፋ ይመልሳል ብዬ ተስፋ አደርጋለሁ ኢንሻአላህ። ወኢያክ ማሻአላህ። طيب ሌላ ጥያቄ ያለው ሰው አለ? Okay, I'm trying to see. خير ኢንሻአላህ። አልሐምዱሊላህ ኸይር ነው ማሻአላህ። Okay, ወንድማችን አብደላ በድሩ እጁን አንስቷል። ኢንሻአላህ go ahead.
ጀዛከላ ኸይር brother አብዲ። ያ ትንሽ አሁን የሰው understanding በደንብ more clear ብታደርገው ጥሩ ይመስለኛል። ምክንያቱም አንዳንድ ጊዜ በቸልተኝነት ያው ተጅዊድን ሳንማር ዝም ብለን ሁለት አጅር እስከ ማግኘታችን እስካልቀረ ድረስ ለምን ዝም ብለን አንቀራ የሚሉ አሉ እና ያን ነገር more clear ብታደርገው የሰው understanding ስለሚለያይ ማለት ነው።
طيب ማሻአላህ ኸይር ጥሩ ነገር ነው። As far as ደረጃውን በተመለከተ ሁለት አጅር versus የመላይካ ከሰማይ ዱንያ፣ አንድ መላይካ አይደለም፣ ሰማይ ዱንያ እስከ ሰማይ ዱንያ ድረስ የተደራረቡ መላይኮች ዱዓና እስትግፋር የሚያደርጉለት ሰው ሙሉ ቁርአኑን 50 ጊዜ በአንድ ማታ ቢኸትም እንኳን ከሚያደርገው ደረጃው I think ማነጻጸር የሚቻል አይመስለኝም። So automatically the best route የሚባለው ተገቢው አካሄድ ምንድነው? ቁርአኑን ተጅዊዱን ተምሮ ህጉን ተምሮ በተጅዊዱ መሰረት መቅራት፣ መላይኮቹ እንግዲህ በዛ በቅርአት ተደስተው ዱዓ እስትግፋር እንዲያደርጉለት ማድረግ ያ ትልቁ ደረጃ ነው። ስለዚህ ተጅዊድ መማር አልፈልግም የሚል ሰው risk የሚያደርገው ምንድነው? እንደዚህ አይነት ቅድም ያልኳችሁን አስታውሱ። ሱብሃንአላህ አላህ Subhanahu Wa Ta'ala በተለይ በእኛ ዘመን አሁን በእኛ ባለንበት ህይወት በየቀኑ የምንገባባቸውን የምናጨመላልቃቸውን ማዕሲያት ብታስታውሱ፣ በየቀኑ በአይናችን የምናያቸው ያኒ መጥፎ ነገሮች ብናይ፣ በየቀኑ የምንሰማቸው ነገሮች፣ በእጃችን የምናደርጋቸው ነገሮች፣ ያኒ በአፋችን የምናወራቸው ነገሮች፣ የምንገዛው ያኒ የሙሲባችን በገዛ እጃችን የምንሰራው ማዕሲያ ብዛቱ ያንን የሚያጣፋ ማድረግ የሚቻል ማንኛውም እንትን ማድረግ እኛ ላይ ግዴታ ነው። ያ ሁሉ አልፎ ነው ሱብሓነላህ ስብሓነሁ ወተዓላ ፊት ደረጃችን አንሶ አላህ ስብሓነሁ ወተዓላ ይሄን ሁሉ ኒዕማ ሰጥቶን ያን ሁሉ ኒዕማ ሳንጠቀምበት ቀርተን አላህ ስብሓነሁ ወተዓላ ፊት የውመል ቂያማ ሒሳባችን ላይ እንግዲህ የሰራነው ስራ ማዕሲያችን በዝቶ የጀሃነም ቅጣት የሚያገኘን በዛ ነው። እና ደረጃው አንድ ሰው ተጅዊዱን ተምሮ ያኒ የመላይኮችን እስትግፋር እና የመላይኮችን ዱዓ ከመሬት እስከ ሰማይ ድረስ የተደራረቡ የነሱን ማግኘት ሌላ comparable ደረጃ የለውም። ስለዛ በዛ መልክ መታየት ነው የሚገባው። ተጅዊዱን ተምሮ ቁርአኑን በትክክለኛ መልኩ ተርቲሉን ተምሮ ተጅዊዱን ተምሮ በትክክለኛ መልኩ መቅራት አለ መቅራት ማለት ነው። ያን አልፈልግም ያለ ሰው abandon የሚያደርገው ይሄን ያህል ከፍተኛ ደረጃ ያለው የመላይኮች ዱዓና የመላይኮች እስትግፋር ነው። ኢንሻአላህ I hope ይሄ ይመልሳል ብዬ ተስፋ አደርጋለሁ brother አብደላህ።
Yeah፣ ጀዛከላ ኸይር። በጣም ጥሩ detail ነው። ጀዛከላ።
ወኢያክ ማሻአላህ።
ሌላ በ chat በኩል የመጣ ጥያቄ አለ፣ እያየው ይሆናል ብዬ አስባለሁ።
እያየሁት ነው። ማሻአላህ። How many years gap between ነቢዩላህ ዒሳ and ረሱል ሰለላሁ ዐለይሂ ወሰለም? ይሄ ማሻአላህ ቅድም ያልኩት ያነሳሁት አንዱ ነገር ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ በ Gregorian calendar አቆጣጠር መሰረት የተወለዱት በ570ኛ ዓመት ነው። ነቢዩላህ ዒሳ ዐለይሂ ሰላም ደግሞ አላህ ስብሐነሁ ወተዓላ እንግዲህ በቅሰ እስራኤልያ መሰረት አላህ ስብሐነሁ ወተዓላ ከዚህ ዱንያ ወደ ላይ እርፋዕ ያደረጋቸው በ33 ዓመት ጊዜ ውስጥ ነው። So በነቢዩ ሰለላሁ ዐለይሂ ወሰለም እና በነቢዩላህ ዒሳ ዐለይሂ ሰላም መካከል እንግዲህ ያለው የእድሜ ልዩነት ነቢ ዒሳ ዐለይሂ ሰላም ከዚህ ዱንያ ላይ በሄዱ በ537ኛው ዓመት ነው ነቢ ሰለላሁ ዐለይሂ ወሰለም የተወለዱት። So በመካከላቸው ያለው ልዩነት 537 ነው። ሪሳላዎችን በተመለከተ ደግሞ አላህ ስብሐነሁ ወተዓላ ለነቢይ ዒሳ ዐለይሂ ሰላም again በቂሳ እስራኤልይ መሰረት፣ ቂሳ እስራኤልይን በተመለከተ ኢንሻአላህ ተዓላ ስለ ተፍሲር ስንነጋገር የምንነጋገርባቸው ነገሮች አሉ። ቂሳ እስራኤልያ ሐቅ የሆኑ በቁርአን confirm የተደረጉ አሉ። ደግሞ በቁርአን ደግሞ refute የተደረጉ አሉ። በቁርአን ይሄ ትክክል አይደለም የተባሉ አሉ። እንደገና ደግሞ በቁርአን ላይ አላህ ስብሐነሁ ወተዓላ ያኒ ረሱል ዐለይሂ ሰለም እንዳሉት لا تسبقوا ولا تكذبوا የተባሉ አሉና በዛ ቂሳ እስራኤልያ ከሄድን ነቢዩላህ ዒሳ ዐለይሂ ሰላም ሪዋያ የተሰጣቸው ወይንም መልእክቱ የተሰጣቸው በ30ኛ ዓመታቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ሪዋያ የተሰጣቸው በ40ኛ ዓመታቸው ነው፣ 610 ላይ። So በነቢዩ ሰለላሁ ዐለይሂ ወሰለም እና በነቢዩ ዒሳ ዐለይሂ ሰላም ሪሳላ መካከል የ580 ዓመት ልዩነት አለ ማለት ነው ኢንሻአላህ። طيب፣ ሌላ ማሻአላህ አንድ ሰው ያስታወስን ጥሩ ነገር አለ። ማሻአላህ ስብሓነሁ ወተዓላ ቁርአኑ ላይ ወረቲል ቁርአነ ተርቲላ ብሎ ያስቀመጠልንን ደግሞ አምሩንም ያስታወሰችን እህት አለች። ማሻአላህ ጀዛኩሙላህ ኸይረን። That goes back to your brother አብደላህ። ማሻአላህ ቅድም ያልነው ወዳልነው ጋር ሄደን ይሄ አላህ ስብሓነሁ ወተዓላ አምር ነው። ግን at the same time ደግሞ በሰሒህ ሐዲሶች የተቀመጡትን ነቢዩ ሰለላሁ ዐለይሂ ወሰለም ይሄ አልገራለት ብሎ ደግሞ ቁርአኑን እምቢ ያለው የተቸገረ ሰው ደግሞ ወደኋላ እንዳይቀርም ብሎ ነቢ ስ ሰለም ያስቀምጣለ። But ማሻአላህ ይሄ አምር ያስታወሳችሁን ማሻአላህ ኸይር ነገር ነው። ጀዛኩሙላህ ኸይረን። طيب፣ الحمد لله رب العالمين። አሁን 7:01 ሆነ። እንግዲህ ኢንሻአላህ ተዓላ ባልነው በቃላችን መሰረት በሰዓታችን ጀምረን በሰዓታችን እንጨርሳለን። ኢንሻአላህ brother እስማዒል፣ next week session ኣችን ኢንሻአላህ ተዓላ መቼ ነው የሚሆነው? ቅዳሜ ነው የሚሆነው? ጁምዓ? I know አላህ ስብሐነሁ ወተዓላ ከፈቀደ ዒድ ነው የሚሆነው። ቅዳሜ ነው የምናደርገው? እንዴት ነው? Or እሱን ኢንሻአላህ ተዓላ ተነጋግረን notify እናደርግ ለጀምዑ ኢንሻአላህ።
ኢንሻአላህ እስቲ brother አብዱልገፋርም ስላለ እሱ የሚለው ሀሳብ ካለ እንሰማና ወይ ካልሆነ የተሻለው ቀን schedule አድርገን ጁማ ቢሆን ጥሩ ነው፣ ወይ ደግሞ ኢዱን እናሳልፍና ያው ኢድ አንድ 3 4 ቀንም በላይ ስለሆነ ምናልባት የኛው ሳምንት አሳልፈን ወይ በሚቀጥለው እንምጣ። እስቲ የእሱንም ሀሳብ እንስማና ኢንሻአላህ እንወስናለን።
ኸይር ማሻአላህ። So ኢንሻአላህ ጋሽ አብዱልገፋር ካላችሁ ኢንሻአላህ ንገሩን። እንዴት ትላላችሁ?
አለውኝ። ሰላም አለይኩም።
ወዓለይኩም الله ይሰማል ማሻአላህ።
ይሰማል? Okay፣ እንደኔ ከሆነ ማሳለፍ የለብንም። ኢድም ቢሆን በሚቀጥለው ቀን ቅዳሜ ዕለት ብናደርገው ጥሩ ይመስለኛል። ግን more እንነጋገርበታለን ኢንሻአላህ። ግን ማለፍ የለበትም ብዬ ነው የምገምተው እኔ።
طيب، إن شاء الله، يعني إن شاء الله تعالى I think አንዳንድ ምናልባት ከዒድ ጋር የተያያዙ ፕሮግራሞች ምናልባት ለ Saturday የተዘጋጁ ካሉ we just want to make sure يعني ዒዱ እንትን እንዳይል ነው፣ but إن شاء الله تعالى we'll figure it out። ምርጫችን إن شاء الله تعالى እንግዲህ አንዴ የጀመርነው ፕሮግራማችን consistent እንዲቀጥል ነው። We'll do what we can እና በሌላ እንግዲህ معذور ከሆንና ካልቻልን በስተቀር إن شاء الله we will try that إن شاء الله تعالى, but we will let you know, so إن شاء الله be on the lookout። ለምንልከው መልእክቱን إن شاء الله تعالى እዩትና ንገሩን إن شاء الله تعالى።
ኢንሻአላህ።
طيب، الحمد لله رب العالمين، وآخر دعوانا الحمد لله رب العالمين، والسلام عليكم ورحمة الله وبركاته. إن شاء الله تعالى we'll see you again next week.
አሰላሙ አለይኩም።
ጀዛከላህ ኸይር brother አብዱልገፋር እንዲሁም ደግሞ ዶክተር አብዲ። ያው የቅዳሜን schedule ያልተያዘ ካለ ኢንሻአላህ አይተን schedule ሰርተን እንልክላችኋለን። ያው ሌላው ጥያቄ መጠየቅ የምትፈልጉ ሰዎች፣ በተለይ እህቶቻችን፣ ምናልባት mic ይዛችሁ እንኳን መጠየቅ ባትችሉ በ chat ወይም በአማርኛ ብትጽፉ ዶክተር አብዲ ምናልባት የሚቸግረው ከሆነ እኛም እያነበብን ያንን ነገር more understand እንዲያደርገው እናደርጋለን። I think በቃ ለዛሬው በዚህ እናብቃና አላህ ካለ ቅዳሜ ሰዓቱን pick እናደርግና schedule ኡን እንልክላችኋለን።
يا الله. طيب، إن شاء الله جزاكم.